ሊቀ መላእክት ቅዱስ ዑራኤል። ዑራኤል ማለት ብርሃነ እግዚአብሔር ማለት ነው። ዑራኤል ስዩም ላዕለ ኩሎሙ ብርሃናት፣ ዑራኤል በብርሃናት ላይ ሁሉ የተሾመ ነው። እንዲሁም ዑራኤል አሐዱ አማልክት ቅዱሳን እስመ ዘርአም ወዘርአድ፣ ከቅዱሳን መላእክት አንዱ ዑራኤል በመብረቅና በነጎድጓድ የተሾመ ነው እንዲል ሄኖክ 6:2። ከሊቃነ መላእክት አንዱ መሆኑንና ፍርሃተ ረዕድ ላለባቸው ረዳታቸው እንደሆነ የመላእክትን ነገር የተናገረ ሄኖክ ነግሮናል። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል በማለት ነቢዩ ዳዊት እንደተናገረ እግዚአብሔርን በሚፈሩና በሚያከብሩት ሰዎች ጭንቀት ጊዜ በመካከላቸው እየተገኘ ያጽናናቸዋል። መዝሙር 33:7። ምስጢር ይገልጥላቸዋል፣ ከመከራ ሥጋ ከመከራ ነፍስ ይጠብቃቸዋል። ቅዱስ ዑራኤል ምስጢር ገላጭ ነው። ምስጢር ማናገር የመንፈስ ቅዱስ ሥራ ቢሆንም የተሰወረን መግለጥ፣ በአዲስ ቋንቋ መናገር ለመላእክት የተሰጠ ጸጋቸው መሆኑም ግልጽ ነው። በዚህ ሀብትነትም የተወደደ ሥራ ለሚሰሩና እንዲያውቁ ለተፈቀደላቸው ሁሉ ቅዱስ ዑራኤል ምስጢር ይገልጣል። ለዕዝራ ሱቱኤል የሆነለትም እንዲህ ነው። መልአኩ ዑራኤል አፍህን ክፈት እኔም የማጠጣህን ጠጣ ብሎ አእምሮ ልቡን ገልጦለታል። ዕዝርኤል 3:38። የዚህን ተአምር መታሰቢያ ሐምሌ 22 በየዓመቱ ቤተ ክርስቲያን ታከብራለች። ለሄኖክም ምስጢረ ሰማይንና እውቀትንም ሁሉ የገለጠለት የእርሱ እንደሆነ በመጽሐፈ ሄኖክ ተጽፏል። ሄኖክ 28:13። አባ ጊዮርጊስ ዘዝጋጫ ልቦናውን ያበራለት ይህ መልአክ እንደሆነ ገዳሙ ባሳተመው ገድሉ ላይ ተጽፏል። በዚህ አገልግሎቱም ሊቃውንቱ ከሳቴ ምስጢር ይሉታል። አፋቸውን ከፍተው የምስጋና ቃል ለሚናገሩ ሁሉ ክብርና ጥበቃን ከመላእክት እንደሚቀበሉ ከላይ በተመዘገበው መጽሐፍ ቅዱስ ክፍል ለዕዝራ ሱቱኤል የተደረገለትን መረዳት ይገባል። ዕዝራ ለረጅም ወራት እግዚአብሔርን ደጅ ጸንቶ ነበር። የነገሩትን የማይረሳ እግዚአብሔር መልአኩን ላከለት፣ የሰማዩን ምስጢርን አወቀ። ይህ መልአክ እመቤታችን ቅድስት ድንግል ማርያም ወደ ግብፅ ተራሮች በተሰደደች ጊዜ በመካከላቸው ሆኖ መንገድ ይመራቸው እንደነበረ በድርሳነ ዑራኤል ተገልጿል። ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ አደባባይ ደሙን በፍቃዱ ሲያፈስም በጽዋ የተቀበለው መልአክ እርሱ መሆኑን በዕለተ ዓርብ በሚነበበው ግብረ ሕማማት ተጽፏል። ሐምሌ 22 ከሚታሰበው በዓሉ በተጨማሪም በሊቀ መላእክት የተሾመበትን በማሰብ ጥር 22 ቀን ከጌታችን የፈሰሰውን ደም በጽዋ የተቀበለበትን ቀን በማሰብ መጋቢት 27 ቀን ይከበራል። የሊቀ መላእክት ቅዱስ ዑራኤል አማላጅነትና ተራዳኢነት ከሁላችን ጋር ይሁን እያልን ዑራኤል የሚለው ስም ኡር እና ኤል ከሚሉ ሁለት ቃላት የተመሰረተ ነው። ዑራኤል ማለት ትርጉሙ የብርሃን ጌታ፣ የአምላክ ብርሃን ማለት ነው። ቅዱስ ዑራኤል ከሰባቱ ሊቃነ መላእክት አንዱ ሲሆን ከፍጥረተ ዓለም ጀምሮ በመብረቅና በነጎድጓድ ላይ የተሾመ መልአክ ነው። ይህም የሆነው በከበረች ዕለት ጥር 22 ነው። አምላካችን እግዚአብሔር ቅዱስ ዑራኤልን በመባረቅትና ነጎድጓድም ላይ ሹሞታል። ሄኖክ 6:2። መባረቅት ለጥጋብና ለበረከት እንዲበርቁ፣ ነጎድጓድም ለሰላም እንዲሆን ይሰማራል። ምስጢረ ሰማይና እውቀትንም ሁሉ ለሄኖክ የገለጸለትም የፀሐይን፣ የጨረቃን፣ የከዋክብትንና የሰማይ ሰራዊትን ብርሃንን የሚመራ እርሱ መሆኑን ለነቢዩ ሄኖክ ነግሮታል። ቅድስት ድንግል ማርያምን ከልጇ ከአምላካችን ከኢየሱስ ክርስቶስ ጋር ወደ ግብፅ ስትሰደድ መንገድ የመራ፣ ክርስቶስ ለዓለም ቤዛ በተሰቀለ ጊዜ ክቡር ደሙን በብርሃን ጽዋ ተቀብሎ በብርሃነ መነሳንስ በዓለም ላይ የረጨ፣ ለነቢዩ ዕዝራ ሱቱኤል ጽዋ ጥበብን ያጠጣ፣ ኢትዮጵያዊውን ሊቀ አባ ጊዮርጊስን ዘዘጋጫ፣ በርካታ ቅዱሳት መጻሕፍትን እንዲደርሱ ያገዘ የረዳና እውቀተ ጽዋን ያጠጣ መልአኩ ቅዱስ ዑራኤል ነው። የቅዱስ ዑራኤል ዓመታዊ ክብር በዓላቱ የሚከበርባቸው ቀናትም እነዚህ ናቸው። ጥር 22 በዓለ ሲመቱ፣ መጋቢት 27 የጌታን ደሙን ለዓለም የረጨበት፣ ሐምሌ 21 እና ሐምሌ 22 ቅዳሴ ቤቱ የሚከበርበት ነው። ዛሬ ሐምሌ 22 ቅዳሴ ቤቱ የተከበረበት ቀን ነውና እናከብረዋለን። የሊቀ መላእክት ቅዱስ ዑራኤል አማላጅነትና ተራዳኢነት አይለየን።